እግዚአብሔር እናመሰግናለን። ዛሬ ደግሞ መኃልየ መኃልይን ካቆምንበት እንቀጥላለን። ቁጥር 26 ላይ ደርሰናል። የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 1 ቁጥር 7፣ ነፍሴ የወደደች አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? ስለምንስ ከባልንጀሮች መንጎች በኋላ እቅበዘበዛለሁ? መልካም ዜና አለን። የእግዚአብሔር ስም ብሩክ ይሁን። እንግዲህ በዚህ ስፍራ ላይ ሁለት ነገር ነው የምትጠይቀው። አንደኛው ወዴት ታሰማራለህ? Provision፣ የሚያስፈልጋትን ነገር ለማግኘት ወዴት ልሂድ ነው። ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ የሚለው ደግሞ protection ነው። በቀትር ጊዜ የፀሐይ ሐሩር አለ። ስለዚህ የሰው ልጅ ሁለት ነገር ይፈልጋል። አንደኛ provision፣ ለኑሮ የሚያስፈልጉት አስፈላጊ ነው የሚባሉት ነገሮች እንዲኖሩት ያስፈልጋል። ሁለተኛ ደግሞ እነዛን ነገሮች ሲኖርባቸው፣ ሲጠቀምባቸው protection ይፈልጋል፣ security ይፈልጋል፣ ጥንቃቄ፣ መጠበቅን ይፈልጋል። ስለዚህ እነዚህን ነገሮች ለማግኘት ሰው ይንከራተታል። መቅበዝበዝ የሚመጣው በዚህ ምክንያት ነው። አንዱን ይይዛል፣ ትንሽ ሳይቆይ ሌላውን ይለቃል፣ ደግሞ ሌላ እንይዛለን፣ እሱን ለቀን ደግሞ ሌላ እንሄዳለን። ለምንድን ነው? እንግዲህ እርካታን ፍለጋስ እንዲሞላልን፣ እንድናገኝ፣ እንድንጠበቅ፣ እንዲሳካልን መቅበዝበዝ ያጋጥመናል። እንግዲህ መቅበዝበዝ በጣም የሚገርም የኃጢአት ውጤት ነው። አዳምን ስንመለከት በኃጢአት ሲወድቅ ያጋጠመው ነገር ቢኖር ምንድን ነው? ምድር ከአንተ የተነሳ የተረገመች ትሆናለች ነው። ዘፍጥረት ምዕራፍ 3 ላይ ሄደን ስናይ አዳም አልተረገመም። የተረገመችውም ምድር ናት። ምድር ከአንተ የተነሳ የተረገመች ትሆናለች። ስለዚህ ታደክምሃለች፣ በላብ ወዝ ትበላለህ፣ እሾህ ታበቅልብሃለች፣ ነገር ግን ቡቃያዋን ትበላለህ። አያችሁ፣ ሁሉም መጥፎ አይደለም። ትደክማለህ፣ በእርግጥ ትለፋለህ፣ ነገር ግን አንተ አልተረገምክም፣ ምድሪቷ ናት የተረገመችው ነው። በዚህ ምክንያት መኖር ችሏል፣ ኑሮ መቀጠል ችሏል። ምዕራፍ 4 ላይ ስንደርስ፣ ቃየል ላይ ስንደርስ ነገሩ ይቀየራል። የወንድሙን ደም ካፈሰሰ በኋላ እግዚአብሔር ቃየልን ሲናገረው የተረገምክ ትሆናለህ ነው የሚለው። ዘፍጥረት ምዕራፍ 4 ላይ የወንድምህን ደም ከእጅህ መሬት አፏን ከፍታ፣ አያችሁ፣ የምድርን ፍሬ እንድንበላ ነው የተፈጠርነው። ነገር ግን አፏን ከፍታ ምድሪቷ ልትበላው፣ ምን ይላል የእግዚአብሔር ቃል? ተቅበዝባዥ ኮብላይ ትሆናለህ ይላል። የመቅበዝበዝን ቃል ያገኘነው በቃየል ቦታ ላይ ነው። መቅበዝበዝ ማለት ከአዳም በተለየ መልክ የከፋ ነገር እንደመጣ ወደ ምድር እናያለን። እንግዲህ ሰው ይለፋል፣ ይደክማል። ነገር ግን የደከመበትን ነገር ሲበላ፣ የለፋበትን ነገር አፍርቶ ሲያይ ደግሞ ደስ ይለዋል። እንግዲህ ለምን እቅበዘበዛለሁ? ሰው እየተከተልኩኝ፣ ሰውን በመከተል፣ ሰው ወደዛ ሲሄድ በዛ፣ ያንን ሲከተል ያንን ሰውን እያየው በኑሮ በመቅበዝበዝ አንዱንም ዳር ሳላደርስ በአንዱም ሳላፈራ ለምን እቅበዘበዛለሁ? በክርስቶስ ኢየሱስ ታሪክ ተገልብጧል። አሁን ከመቅበዝበዝ የምንድንበት መንገድና በር ተከፍቶልናል። ለኃጢአት መድኃኒት ተገኘ። ክርስቶስ ኢየሱስ ኃጢአታችንን በደሙ ካጠበ በኋላ፣ የእርሱ ልጅ ካረገ በኋላ፣ እንደገና ለሁለተኛ ጊዜ ወደ እረፍቱ እንድንገባ ይጋብዘናል።
ትዝ ይላችኋል። በመጀመሪያ ደረጃ እግዚአብሔር ዓለምን ከፈጠረ በኋላ በመጨረሻ ወደ እረፍቱ ወዳለቀ ነገር አዳምና ሔዋንን አገባቸው። አሁንም በክርስቶስ ኢየሱስ ደህንነትን ጨርሶ ማዳንን አድርጎ ጽድቅን ሰጥቶ ሰላም ጥበባችን ሆኖ ሁሉንም ነገራችን ሆኖ በክርስቶስ ኢየሱስ ሙሉ አድርጎ ወደ እረፍቱ አገባን። በእምነት ወደ እረፍቱ ገባን። እንግዲህ መቅበዝበዝ አይሆንልንም። አልቅበዘበዝም ልንል ያስፈልገናል። ጠላት ቦታችንን ሊያስለቅቀን ከእግዚአብሔር ፍቃድ center ውስጥ ሆነን ባለንበት በዚያ እንዳናርፍና እንዳናፈራ የሚያንቀዠቅዠን፣ distract የሚያደርገን፣ የሚያምር የሚመስል የሚያጓጓ ነገር በፊታችን እያቀረበ ከጌታችን ሊነጥለን የሚፈልግ ይሄ ክፉ ሌባ፣ አታላይ፣ ነፍሰ ገዳይ ዲያብሎስ ጠላት አለብንና ማስተዋል ያስፈልገናል። ኢየሱስ የመጣልን ሕይወት እንዲሆንልን እንዲበዛልን ነው። ወደ እረፍቱ ገብተን ፍቃዱን አውቀን በፍቃዱ ተመስርተን ጉዟችንን፣ መንገዳችንን፣ ስራችንን ሁሉ በመንፈስ ቅዱስ ኃይል በጸጋው እያደረግን ከተመላለስን እንግዲህ መቅበዝበዝ ይቀራል ማለት ነው። መቅበዝበዝ ፍሬ እንዳናፈራ ያደርጋል። አንድ ቦታ ጫር ጫር አድርገን ሳያፈራ ደግሞ ወደ ሌላው ሁል ጊዜ እንደ አዲስ እንደመጀመር ነው። ሁሌ ከዜሮ እንደመጀመር ነው። ነገር ግን በእግዚአብሔር ፍቃድ ግን አርፈን ስንቀመጥ እግዚአብሔር ፍቃዱን ይገልጽልናል። ለኑሯችን ፕላን አለው። ለመልካምን ሀሳብ የሚያስብ ፍጻሜና ተስፋ ያለችዋን ለእኛ የሚሆነንን ሀሳብ የሚያስብ በክርስቶስ ኢየሱስ የተቃኘ በወንጌል የተሰራ እረፍት ያለበት የመንፈስ ቅዱስ እርዳታ ያለበት ሕይወት ነው የሰጠን ጌታ። ስለዚህ ማዳመጥ ይሆንልን። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ሲል የእግዚአብሔር ቃል መቅበዝበዝ ለልጆቹ እንዳልሆነ እየተናገረን ነው። በመስማት በእርጋታ መቀመጥ ይሆንልናል። እርምጃችንን እርሱ ነው የሚወስንልን። በፊታችን ወጥቶ የሚመራን የእግዚአብሔር ልጅ ክርስቶስ ኢየሱስ በመንፈስ ቅዱስ። ስለዚህ በዚህ ደስ ሊለን ይገባል። ለምን እንቅበዘበዛለን? Provision ኑ ከጌታ፣ protection ኑ ከጌታ፣ ጥበቃው ከጌታ፣ በልዑል መጠጊያ የሚያድር እንደዛ ከሁሉ ከዛ ከምዕራፍ 91 መዝሙር ላይ ሄደን ብናነብ ፍላጻው፣ እንቅፋቱ፣ የሚዋጋን ነገር ሁሉ ውስጥ አሾልኮ በሞት ጥላ መካከል እንኳን ብናልፍ አስመልጦ፣ በወንዝ ውስጥ ብናልፍ አስመልጦ የሚያቆመን ጌታ አለን። ስለዚህ መናወጥ የለብንም። ስፍራችንን መልቀቅ የለብንም። ውጊያችንን እየተዋጋን እግዚአብሔር ባስቀመጠን ቦታ ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም በአምላኬ ተዋበችልኝ ብለን ማረፍ ይሆንልን። በዚህ በአዲሱ ዓመት ከመቅበዝበዝ ተላቀን ማፍራት ይሆንልን፣ progress ይሆንልን፣ ማደግ ይሆንልን፣ መብዛት ይሆንልን። ይሄ እንግዲህ በግላችንም በቤተሰባችንም በሀገራችንም በምድራችንም ባለንበት community ሁሉ ዝም ብሎ መንቀሽቀሽ፣ ተራራውን መዞር፣ የትም የማይኬድበት ነገር ግን እዛው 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 የሆነ ህይወት ውስጥ ወጥተን በእውነት ከክብር ወደ ክብር እያደግን እያማርን እያፈራን በእርሱ እየተሸጋገርን እንድንሄድ የእግዚአብሔር ሀሳብ ነው። ለምን እቅበዘበዛለሁ? ይህንን ጥያቄ መጠየቅ አለብን። በእውነት ህይወታችን መቅበዝበዝ የሚታይበት ከሆነ፣ መንከራተት የሚታይበት ከሆነ፣ ብዙ የማያፈራ ችግኝ ስኮተኩት እንዳልገኝ ይላል አንድ ሰው ሲናገር፣ የማያፈራ ነገር ወደዛ ወደዚህ እያልን የሚያንከራትተን ነገር ሁሉ ከዛ ወጥተን በእግዚአብሔር መንፈስ እየተመራን እግዚአብሔር የሰጠንን አንድ ነገር ክርስቶስ ኢየሱስ እነ ማርያም እና ማርታ የሚያስፈልገው ጥቂት ወይ አንድ ነገር ነው። እግዚአብሔር ለእኛ የሆነ አንድ ነገር ይሰጠናል። ያንን discover አድርገን discern አድርገን አውቀን ተረድተን ሰምተን በዛ ላይ ረክተን የእርሱን እርዳታ በሚያስችለው ኃይል የማይቻለውን ለማድረግ መንፈሳችን ተነሳስቶ እንድንገኝ የእግዚአብሔር ጸጋ ይብዛልን። መቅበዝበዝ ሳይሆን በክርስቶስ ኢየሱስ እየተመራን እረፍት፣ መረጋጋት፣ ማፍራት፣ መብዛት፣ መስፋት ይሆንልን። በኢየሱስ ስም አሜን።
Thank you for listening. Please subscribe and share with your friends and family.